አንድ አምላክ በሆነው በአብ ወወልድ ወመንፈስ ቅዱስ ስም የተባረከ የሐምሌ ወር ቀኑ 14 ሰዓት ነው። ከዚህ በኋላ ያንሳል። ሐምሌ 1 በዚች ቀን ሰውነቷን ለእግዚአብሔር የሰጠች ቅድስት ድንግልና መስተጋድል ቅፍሮንያ ሰማዕት ሆነች። እርሷም በደናግል ገዳም ቁጥራቸው 50 ለሆኑ ለደናግሉ እመምኔት እህት ነበረች። የእመምኔቷም ስሟ አርያና ነው። ይቺም ቅድስት በፈሪሃ እግዚአብሔር አሳደገቻት። በትሩፋት ስራ ተጋዳሊት እስክትሆን ድረስ አምላካዊያት የሆኑ መጻሕፍትን አስተማረቻት። ከዚህ በኋላም ፍጹም ገድልን ጀመረች። በየሁለት ቀን ትጾም ነበር። ብዙ ብዙ ጸሎቱንም ትጸልይ ነበረ። ይህችም እመምኔት ስራዋ ያማረ በሃይማኖቷም የጸናች ነበረች። በበጎ ስራ ሁሉ እንዲጸኑ ወገኖቿን ታስተምራቸው ነበረ። ከዚህ በኋላም ሰዎች ሁሉ ጣዖታትን እንዲያመልኩ ከሃዲው ዲዮቅልጥያኖስ ባዘዘ ጊዜ ብዙ ክርስቲያኖችን ይዘው ያሰቃዩቸው ሰማዕታትም ሆኑ። እኒያ ደናግላንም ይህንን በሰሙ ጊዜ ሁሉም ከገዳም ወጥተው ሸሽተው ተሰወሩ። እመምኔቷ ግን ከዚች ቅድስት ቅፍሮንያ ጋር ብቻዋን ቀረች። በማግስቱ የንጉሥ መልእክተኞቹን ወደዚያች ገዳም በመጡ ጊዜ እመምኔቷን አገኟት፣ ያዟት። ሌሎች ደናግልም ፈለጓቸው፣ ግን አላገኟቸውም። ቅድስት ቅፍሮንያም በእርሷ ፈንታ እኔ ውሰዱኝ፣ ይቺ አሮጊት ተዋት አለቻቸው። እነርሱም ይዘዋት በብረት ሰንሰለት አሰሯት። መኮንኑ ወዳሉበትም ከተማ ወሰዷት። እመምኔቷም እያለቀሰች ተከተለቻት። ወደ መኮንኑ ባደረሷት ጊዜ ለአማልክት ሰዊ አሏት። ብዙ ቃል ኪዳንም ገባላት። እርሷ ግን ቃል ኪዳንን አቃለለች፣ ትእዛዙንም አልተቀበለችም። እንዲደበድቧትም አዘዘና በበትሮቿ ደበደቧት። ዳግመኛ ልብሷን ገፈው ስጋዋን ግልጥ እንዲያደርጉ አዘዘ። እመምኔቷም አርያናም አንተ ከሃዲ፣ ይህች ታናሽ ብላቴና እንዳጎሳቆልካት እግዚአብሔር ያጎሳቆሉ ዘንድ አለው ብላ ጮኸች። መኮንኑም እጅግ ተቆጥቶ ይህችንም ቅድስት ቅፍሮንያን አስረው በመኮንኑ በመንኮራኩር ውስጥ እንዲያሰቃዩት በብረት መጋዝም እንዲሰነጥቋት አዘዘ። ሁሉም አደረጉ። ይህን ሁሉ ፈጸሙባት። እርሷም እርዳታን ሽታ ወደ እግዚአብሔር ጮኸች። ወዲያውኑ ከሕማሟ ሁሉ ድና ምንም ጉዳት እንዳልደረሰባት ሆነች። ከዚህ በኋላም ደግሞ ምላሷን፣ ሕዋሳቶቿን ሁሉ ቆረጡት፣ ጡቶቿን፣ ጥርሶቿንም ሰበሩ። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ያለ ሕማም አስነሳት። መኮንኑም እሷን ማሰቃየት በሰለቸው ጊዜ ራሷን በሰይፍ እንዲቆርጡ አዘዘና ቆረጣት። በመንግስተ ሰማያትም የሰማዕትነት አክሊል ተቀበለች። አንድ ባለጸጋ ምዕመን ሰውም መጥቶ የቅድስት ቅፍሮንያን ስጋ ወሰደ። በአማሩ የሐር ልብሶች ገንዞ በወርቅ ሳጥን አኖራት። ከእሱ ጋር ብዙ ድንቅ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛንም በዚች ቅድስት ጸሎት ይማረን፣ በረከቷ ከኛ ጋር ትድረስ ለዘላለሙ አሚን። ሰላም ለቅፍሮንያ አሳኒሃ ዘሰበሩ ወመላያቲሃ ዘመተሩ ወዘንተ ኩሉ እንዘ ይገብሩ ክሂሉ በጽኖሙ ለዲዮቅልጥያኖስ ማህበሩ ከመ ይምጥዋ ለክርስቶስ እምፍቅሩ። በዚች ቀን የሮሜ ሊቀ ጳጳስ የክልዮስና የበርተሎሜዎስ የጻድቁ መነኮስ የገብረ መድኅን የዕረፍታቸው መታሰቢያ ነው። በረከታቸው ከኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ቅዱሳን መስተጋድላን በክዮንና ቢንያም አረፉ። እኒህም ቅዱሳን በግብፅ ደቡብ በቴዎዳ አውራጃ ቱና በሚባል ሀገር የምትገኝ ቤተክርስቲያን ቀሳውስት ነበሩ። እነርሱም ወንድማማቾች ነበሩ። አባታቸው የቤተክርስቲያን ሹም የሆነ ደግ የዋህ ሰው ነበረ። እኒህም ሁለቱ ልጆች በእግዚአብሔር ጸጋና በቅድስና ፍጹም ፍጹማን ነበሩ። እግዚአብሔር በእጆቻቸው ታምራት ያደርግ ነበረ። በሽተኞችን ሁሉ ይፈውሱ ነበር። እነርሱም ከቤተ ክርስቲያን የጉድጓድ ውሃ ቀድተው በሽተኞችን ያጥቧቸው፣ ወዲያውኑም ከበሽታቸው ይድኑ ነበር። የአባታቸውም የእረፍት ቀን በቀረበ ጊዜ በዚያን ሰዓት ቀሲስ ቢንያም ቁርባን ያሳርግ ዘንድ የቅዳሴ ልብስ ለብሶ በቤተ መቅደስ ነበር። መልእክተኞቹንም መጥተው አባት ለመሞት እንደተቃረበ እርሱም እንደሚፈልጉት ነገሩ። ቢንያምም የቁርባኑን ስርዓት ሳልፈጽም ልብሰ ተክህኖዬን አላወልቅም፣ ከመሞቱ በፊት እንዳየው እግዚአብሔር ከፈቀደ ይቆይልኛል፣ ካልሆነ የእግዚአብሔር ፍቃድ ይሁን አለ። አባቱም ሁለተኛም ሶስተኛም ጊዜ ላከበት። አባ ቢንያም ግን የቁርባኑን ስርዓት ከፈጸመ በኋላ ወደ አባቱ ሄደ፣ ሙቶም አገኘው።
ቤተ ክርስቲያኒቱ ንዋየ ቅድሳት እጅግ አዘነ። እነርሱም በሱ ዘንድ እየኖሩ ዕቃዎችን ያኖሩበት ቦታ አላመለከታቸውም ነበርና። ወንድሙ ቢክዮንም ቢዮክም አባታቸው ስላስቀመጠው ንዋየ ቅድሳት ወደ አስቄጥስ ገዳም ወደ ቅዱስ አረጋዊ ሂዶ እንዲጠይቀው መከረው። አባ ቢንያም በሄደ ጊዜ ግን የአስቄጥስ ገዳም አበምኔት አባ ዳንኤል አገኘው። አባ ዳንኤል ስለ እርሱ የመጣበትን ስራ ሁሉ ነገረው። ነገር ግን ወደ አንድ ጻድቅ ሰው እንዲሄድ አዘዘው። እርሱም ንዋየ ቅድሳት ያለበትን ያስረዳው ነበር እንደሚያስረዳው ነገረው። በሄደም ጊዜ እንዳመለከተው ያንን ጻድቅ ሰው አገኘው። እርሱም ገልጾ አስረዳው። በተመለሰም ጊዜ እንዳስረዳው አገኘው። ከዚህ በኋላ በመልካም ገድልም ሁሉ ከወንድሙ ጋር ተጸምዶ ኖረ። ለሕሙማን ነፍሳቸው ሳትወጣ ያቀበሏቸውን ዘንድ ከቅዱስ ቁርባን ከፍለው በሳጥን የማኖር ስርዓት ነበራቸውና ሰይጣንም ከይሲን አነሳሳውና ሳጥኑን ቀዶ ከዚያ ከቅዱስ ቁርባን በላ። ብክዮንና ብንያም ይህንን ባወቁ ጊዜ እጅግ አዘኑ። ከይሲውም ገደሉት። ከዚህ በኋላ የተቀደደውን ቁርባን ስለበላ ከይሲው ይበሉት ዘንድ ተማከሩ። ፍቃዱ የሆነ ከሆነ እንዲያስረዳቸው እግዚአብሔርን ለመኑት። የእግዚአብሔር መልአክም ተገለጸላቸውና ከይሲ ይበሉት ዘንድ አዘዛቸው። እነርሱም በሉት። ከበሉት በኋላ አረፉ። እግዚአብሔር ስራቸውን ገድላቸውንም ለአንዲት ድንግል ሴት ገለጸ። እርሷም የእኒህን ቅዱሳን ገድል ለሕዝቡ ተናገረች። እነርሱም ያማረ ቤተክርስቲያን ሰርተው ስጋቸውን በውስጡ አኖሩ። ከስጋቸው ብዙ ድንቅ ታምራት ተገለጠ። ለእግዚአብሔር ምስጋና ይሁን። እኛም በቅዱሳን ጸሎት ይማረን፣ በረከታቸው ከኛ ጋር ትድረስ ለዘላለሙ አሜን። ሰላም እብል ለቢንያም ወብክዮ በጸሎት ዘተጉ ዋስተበቆ ውሱክ እስከ ሀቤሆሙ መጻ እምኀበ አምላክ በእንተ ዘበልዐ እምሥጋ ብሩክ በሊ ከይሲ ዘይኤዝዝ መልአክ። በዚች ቀን የሊቀ ጳጳሳት የአግናጢዎስ የሰማዕቱ መታሰቢያ ነው። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ዳግመኛ በዚች ዕለት ሐዋርያ ቶማስ በመሸታ ቤት ባረዷት ሴት ላይ ታምር አደረገ። ይህ የሚሰራ አንድ ጎልማሳ ነበረ። ከሐዋርያ ቶማስ እጅ የተባረከ እንጀራ ከሕዝቡ ጋር ተቀበለ። ወደ አፉም ሊጨምር በወደደ ጊዜ እጆቹ ደረቁ። ያዩ ሰዎች ግን በዚህ ሰው ላይ የሆነውን ለሐዋርያት ነገሩት። ሐዋርያ ቶማስም ጠራው፣ ልጄ ሆይ አትፈር፣ ንገረኝ፣ የእግዚአብሔር ቸርነት በግልጽ ዘልፈዋልና አለው። ያም ሰው ከሐዋርያት እግር በታች ሰገደ። መልካም ስራ የሰራው መስሎኝ ክፉ ስራ ሰርቻለሁ። አንዲት የጠጅ አበዛ ሴት ነበረች። አስቀድሞ ለእርሷ እኔ እገባ ነበር፣ አንተም በንጽህና እንድኖር አስተማርከኝ። ያቺ ሴት ከእርሷ ጋር እተኛ ዘንድ ነዘነዘችኝ። ስለዚህ ሰይፍ አንስቼ አረድኳት። ሐዋርያት እንዴት እንዲህ ያለ ቁጣና የአውሬ ስራ ሰራህ አለው። ከዚህ በኋላ ውሃ ያመጡ ዘንድ ሐዋርያት አዘዘና በውሃ ላይ ጸለየ። ጎልማሳውም በእግዚአብሔር ታመነ። እጆችን ታጠብ አለው። ሲታጠብ ዳነ። ከዚህ በኋላ ያቺ ሴት በድን ወደ አለበት ና ምራኝ አለው። ያም ጎልማሳ መርቶ ወደ ቦታው አደረሰው። በደረሰም ጊዜ አይቷት እጅግ አዘነ። ወደ ውጭ አውጥተው በአልጋ ላይ አኖሯት ዘንድ አዘዘ። እንዳዛቸውም አደረጉ። እጁን በላዩ ጭኖ ጸለየ። ጸሎቱን በፈጸመ ጊዜ ጎልማሳዋ ሂድ እጅህን ይዘህ እኔ ቀድሞ በእጄ ገደልኩሽ፣ አሁን ግን በሃይማኖት በእኔ እጅ ክርስቶስ ያስነሳሽ በላት አለው። እርሱም እንዳዘዘው አደረገ። እጇንም ይዞ ሳባት፣ ፈጥናም ተነሳች። ሐዋርያትም አየች። አልጋዋን ትታ ከሐዋርያ እግር በታች ሰገደች። የልብሱን ጫፍ ይዛ በአንተ ዘንድ አደራ ያስቀመጥከኝ ባልንጀራህ ወዴት አለ አለችው። ሐዋርያ ወዴት ደርሰሽ ነበር ንገሪኝ አላት። እሷም ከአንተ ጋር እኔ ከአንተ ከኔ ጋር እያለህ እንዴት ንገሪኝ ትለኛለህ አለችው። ያየሽውን ንገሪኝ አላት። ከስጋዬ በተለየ ጊዜ አንድ ልብሱ የቆሸሸ ሽታው የሚከረፋ ጠቋራ ተቀበለኝ። የእሳት ጉድጓድ የእሳት መንኮራኩር ወዳለበት ቦታ ወሰደኝ። ደግሞም እድፍና ትል የተሞላ ጉድጓድ አየሁ። ነፍስንም በውስጡ ይንከባለላሉ። በዛች በምላሳቸው የተንጠለጠሉ አሉ፣ በጠጉራቸው የተንጠለጠሉ አሉ፣ በእጃቸውም በእግሮቻቸውም የተንጠለጠሉ አሉ። በላያቸው ድኝ ይጤስባቸዋል፣ ያስጨንቃቸዋል። ያ የሚመራኝን ነገረ ሰሪዎች፣ ሐሰተኞች፣ አመንዝራዎች፣ ተቀማኞች፣ ሌቦች፣ ነፍሰ ገዳዮች፣ ድሆች፣ በሽተኞች የማይጎበኙበት የእግዚአብሔር ሕግ የማያስታውስ ናቸው። ስለዚህ እንደ ስራቸው ይቀጣሉ አለኝ አለች። ሐዋርያው ቶማስም ከዚያ የነበሩትን ይህች ሴት የምትለውን ሰማችሁ? ያለውን ስቃይ ይህ ብቻ አይደለም፣ ነገር ግን ከዚህ የሚከፋ አለ። እናንተም የኃጢአት ስራ፣ ክፉ ሐሳብ ትታችሁ ወደ እግዚአብሔር ተመለሱ። ትሕትናን፣ የዋሃትን፣ ፍቅርን፣ ንጽሕናን ጠብቁ፣ ከእግዚአብሔር ዘንድ ጸጋን ትቀበላላችሁ አለችው። ክብር ይግባውና በጌታችን በኢየሱስ ክርስቶስ ሁሉም ሕዝብ አምኖ ለድሆች ምጽዋት ሊሰጡ ብዙ ገንዘብ ሰብስበው አመጡ። ለድሆችም ምጽዋትን መስጠትን ለሐዋርያት ልማድ ነበርና ወሬውም በየሀገሩ ሁሉ ደርሶ በሽተኞችም ሁሉ አጋንንትን ያዟቸው አምጥተው በጎዳና ዳር አኖሯቸው። ሁሉም በእግዚአብሔር ኃይል አዳናቸው። ለእግዚአብሔር ምስጋና ይሁን። እኛም በሐዋርያው ጸሎት ቶማስ ጸሎት ይማረን። በሐዋርያው ቅዱስ ቶማስ ጸሎት ይማረን። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለቶማስ ድኅረ ለብእሲት አሐይዋ በቤተ መያሲ ዘሐረድዋ ሶበ ተሰአላ ትንግሮ ኀበ በጽሐተ በነሶሳዋ እንዘ ምስሌየ ሀሎከ ትቤሎ ነዋ እፎ ትስአለኒ ለዘለከ ፄዋ። ዘአቅረብኩ ማሕሌተ አዘክራ አእላፈ እምእለ ተጸመድኩ ዘልፈ ለእለ አነብብ ተወከፍ ዘንዴት መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን ለዘጻፎ በክርታስ ወለዘአጽፎ እንዘ ይደርስ ለዘአነበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎቱ ማርያም አራቂተ ኩሉ እምባሰ ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። ኅቡረ ይምሐረነ ኢየሱስ ክርስቶስ። መሐሪ ሰው ወዳጅ ይቅር ባይ የሆንክ አምላክ ሆይ ትምረኝ ይቅር ትለኝ ዘንድ እማጸንሃለሁ። ጻድቃንን በገዳም ሐዋርያትን በስብከት እመቤታችንን በገነት መላእክትን በጽርሐ አርያም ነቢያትን በትንቢት ደናግል መነኮሳትን በጾም በጸሎት ያጸና በጸሎት አስበኝ ያሉትን ሁሉ ሕዝበ ክርስቲያንን በሃይማኖት በምግባር በትሩፋት በፍቅር በሰላም ታጸናልኝ ዘንድ አንተ መልካም ፈቃድ ይሆንልን። አቤቱ ንጉሴ ኢየሱስ ክርስቶስ ሆይ ስለ ቅዱሳን ሁሉ ብለህ ሀገራችንን ከጥፋት ሰዋችንን ከስደት አንተ ጠብቅልን፣ የሰላም ቀን አድርግልን። ከዚህ ከተባረከ ወር ስላደረስከን እናመሰግንሃለን። መጪውን ጊዜ የተባረከ ጊዜ ታደርግልን ዘንድ እንማጸንሃለን። ጻድቃንን በገዳም ሐዋርያትን በስብከት እመቤታችንን በገነት መላእክትን በጽርሐ አርያም ነቢያትን በትንቢት ደናግል መነኮሳትን በጾም በጸሎት ሰማዕታትን በደም ሐዋርያትን በስብከት እመቤታችንን በገነት ያጸና ሕዝበ ክርስቲያንን በሃይማኖት በምግባር በትሩፋት በፍቅር በሰላም በጤና ታጸና ዘንድ ያንተ መልካም ፈቃድ ይሁንልኝ። እኔ ኃጢአተኛ ባሪያ ልጅህን በጸሎት አስበኝ ያልኩት አስብልኝ። ከእመቤታችን ከቅድስት ድንግል ማርያም ጣዕመ ፍቅሯን ረድኤት በረከት አሳትፈን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ሊተ ገበርኪ ኃይለ ሚካኤል